ከፍቅረኛ ቤተሰቦች ጋር እንዴት መግባባት ይቻላል? በሳምንት አንድ ጊዜ ለእራት ወደ ቤታቸው የምትሄዱ ብትሆኑ አሊያም በዓላትን ጠብቃችሁ የመጎብኘት ልምድ ቢኖራችሁም፣ ዳሩ ከፍቅረኛችሁ ቤተሰቦች ጋር ያለውን ግንኙነታችሁን ትልቅ ዋጋ ልትሰጡት ይገባል። እንግዲህ ከፍቅረኛችሁ ጋር ረጅም ጊዜ ለመቆየት ካሰባችሁ ከቤተሰባቸው ጋር ጥሩ የሚባል ግንኙነት መፍጠር አስፈላጊ ነው። ምንም እንኳን የግድ የቅርብ ጓደኞቻችሁ ላይሆኑ ቢችሉም፣ እርስ በርስ የምትግባቡበትን መንገድ ግን መማር ትችላላችሁ። 1. ራሳችሁን ሁኑ። ከፍቅር ሕይወት ውስጥ ፍርሃትን የሚለቀው ጉዳይ የፍቅረኛን ቤተሰቦች መተዋወቅና መቀራረብ ነው። እንዲወዷችሁ እናንተም እንድትወዷቸው ብትፈለጉም አንዳንዴ ነገሮች ቀላል ላይሆኑ ብሎም ተስፋ አስቆራጭ ሊሆኑ ይችላሉ። ነገር ግን የመጀመሪያ ቀን ትውውቃችሁ ባይሳካም ራሳችሁን ቀለል በማድረግ እነርሱ ፊት በምትሆኑበት ጊዜ ዘና ያለ ስሜት ውስጥ በመግባት ትውውቅና ቅርርባችሁን ማጠናከር ትችላላችሁ። 2. የጋራ ነገሮችን መፈለግ። ከፍቅረኛችሁ ቤተሰቦች ጋር በምትነጋገሩበት ጊዜ እንደ ፖለቲካዊ እና ሃይማኖታዊ ባሉ ጉዳዮች ላይ ልዩነቶች ሊከሰቱ ይችላሉ። ብዙ ጊዜ የሚጠበቅም ነው። ይህ ግን ከናካቴው ሆድና ጀርባ አድርጓችሁ ይቀራል ማለት አይደለም። በምትነጋገሩበት ጊዜ ሁለታችሁንም በሚያግባቧችሁ ነገሮች ላይ ትኩረታችሁን አድርጉ። 3. ጥያቄዎችን ጠይቁ። ከእነርሱ ጋር በምትሆኑበት ጊዜ ሁሌም ቢሆን ጨዋታ የሚጀምሩት እነርሱ እንዲሆኑ መጠበቅ ግድ አይደለም። ይልቁንስ አንዳንዴ ጥያቄዎችን ቀድሞ በመጠየቅ ጨዋታ ማስጀመር ጥሩ ቅርርብን ይፈጥራል። ለምሳሌ ስለሚወዷቸው፣ ስለሚጠሏቸውም ነገሮች ይጠይቋቸው። 4. አግዟቸው። የፍቅረኛን ወላጆች በአንዳንድ ሥራዎች ማገዝ አሊያም መርዳት ጥሩ ጎናቸውን ለማወቅ ምርጡ መንገድ ነው። ያስጨነቋቸውን ነገሮች በማገዝ እንዲፈቷቸውና እንዲሳኳቸው ማገዝ ተመሳሳዩን ነገር ለልጆቻቸው እንደምታደርጉላቸው እንዲያውቁ ይረዳቸዋል። 5. ጥሩ ትዝታዎቻቸውን እንዲያካፍሏችሁ ሞክሩ። ስላሳለፏቸው መልካም ጊዜዎች፣ በተለይም ልጆችን ሲያሳድጉ ያለፉ ታሪኮቻቸውን እንዲያካፍሏችሁ ጠይቋቸው። አዎንታዊ ርዕሶችን እያመጡ መወያየት ጥሩ የጊዜ ማሳለፊያም ይሆናቸዋልና ከእናንተም ጋር ያላቸው ቅርርብና ትውውቅ ይበልጥ እየጠነከረ ይሄዳል።